ብዙ ጊዜ የምን ሱስ አለብኝ መሰላችሁ? ፀጉሬን ሂና የመቀባት ፀጉሬን በጣም ነው የምወደው። ግን እስካሁን ድረስ ፀጉር የሚያፋፋ ወይም ደግሞ ሂና ፀጉር ያፋፋል ይባላል። ግን እኔ ብዙ ጊዜ ኢትዮጵያ እንደውም አለ ሂና ማለት ለፀጉር አሪፍ ማለት ነው። እዚህ ግን እንግዲህ እዩት፣ አሁን ይሄን የገዛሁት 6 ብር ነው በዚህ ማለት ነው። እና ግን ዋጋው ምናምን ውድ ሆኖ ሳይሆን ኢትዮጵያ ውስጥ በጣም በትንሽ ብር ሂና ገዝተን ፀጉራችን እንቀባ ነበር እና ፀጉር ያፋፋል ምን ይላል። የዚህ ሀገር ግን በቃ የተለያየ ብቀባ በቃ ምንም የፀጉሬን የሚስማማው ሂና አላገኘውም። ግን እንደ አጋጣሚ ትናንት አግኝቻለሁኝ እና ይሄን ሂና እስኪ እንግዲህ ፀጉሬ እንደዚህ እንዳይሆን እፈራለሁ። ግን ሳነበው ፀጉርን ከረር እንትን ፀጉርን እንትን ለማለት ይሄ የሚያጠብቅ ጠበቅ የሚያደርግን የፀጉሬ በጣም እየተበጣጠሰብኝ ነው ሙቀት ስለሆነ እና በቃ ያፋፋል ያሳድጋል ይላል። ማሳደጉን ተወው ችግር የለውም። ይሄ የተለመደ ነው ውሸት ነገር። ስለዚህ እስኪ ዛሬ ሂና አብረን ፀጉራችን እንቀባለን። ዛሬ ፀጉሬን መቀባት አለብኝ ሂና ብዬ ተነስቻለሁ። አብረን ፀጉሬን እስኪ ሂና እንቀባለን። ፀጉሬ በነገራችን ላይ የኔ እንደ ቀይ ነው ፀጉሬ ከልጅነት ጀምሮ፣ ግን ሂና እቀባዋለሁ፣ ቀለም እቀባዋለሁ። ጥቁር ለምን እኔ ጥቁር ነው የምወደው እውነት ለመናገር ማለት ነው። እና ፀጉሬን በጣም ነው እኔ መንከባከብ የምወደው። በነገራችን ላይ ፀጉር እንክብካቤ ያስፈልገዋል። እኔ ለብዙ ጊዜ አንዳንድ ጊዜ ደስ ሲለኝ እንከባከባለሁ፣ ደስ ሲለኝ እንተዋለሁ። ግን በቃ ለፀጉሬ ቅባት ማግኘት አልቻልኩም፣ እውነት ማግኘት አልቻልኩም። እና አሁን ላይ እኔ በቃ ቅባት ምንም የኢትዮጵያ ቅባት ይስማማኛል። የዚህ ሀገር ቅባት ግን ወደ ቆዳችን አይገባም። ቅባቱ እዚህ ፀጉራችን ላይ ነው ቁጭ የሚለው እና በቃ ያስጠላኛል። በተለይ እዚህ ሀገር እውነት በስመ አብ እና ከባድ ነው፣ በጣም ከባድ ነው የፀጉር ቅባት ለማግኘት ማለት ነው። Okay፣ እንግዲህ የሚለው በሙቅ ውሃ ነው፣ በሙቅ ውሃ ነው ዘፍዝፊው፣ በእንትን በሉት፣ በሙቅ ውሃ ነው እንትን ነው ዘፍዝፊው አልኩኝ። ሙቅ ውሃ ንቅዳ። እንግዲህ እኔ ብዙ ጊዜ እኔ በሻይ ነበረ የማደርገው፣ ወይ በሻይ ወይ በቡና ማለት ነው። በሻይ በቡና ያልሞከርኩት ነገር የለም። ግን ዛሬ ግን እስኪ እንትኑ ልከተል፣ ይሄ ያለኝንን ልከታለሁ ብዬ ማርያምን እጄን ቁርጥ ነው ያደረኩት በመቀስ። ወይኔ ድሮ ልጅ እያለን እኮ ራሳችንን አጥፍተን እናለቅሳለን። ከዛ እናታችን መታ ተባብራናለች። አሁን ማን ያባብለኝ? ወይኔ በኢየሱስ እንዴት እናበበ እናንተ ምን ላፈስበት? እግዚአብሔር ምስክር በጣም ነው የቆረጠ። ወይኔ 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 በጣም ነው ቆርጥ ያደረኩት። ይሄን እኮ ቆርጣለሁ ብዬ ነው guys። ለማንኛውም ይሄን ይመስላል ውስጡ። ውይ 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 እንዴት እንደሚያምር! ድሮ እናቴ እንደዚህ አይነት ነገር ሲያጋጥመኝ የምጣድ ማሸሻ ጨርቅ ታቃጥና ትተኩስልኛለች፣ ደግሞ እንዲያቆም። በጣም ብዙ ነው እንግዲህ የሚለው በሳምንት አንዴ የተጠቀሙት ነው። እንግዲህ ሙቅ ውሃ አለኝ እዚህ ጋር በነገራችን ላይ ማለት ነው። እኔ ሂና ለመጀመሪያ ጊዜ በሙቅ ውሃ ብቻ፣ ምክንያቱም በሙቅ ውሃ ነው የሚለው፣ በሙቅ ውሃ ብቻ ልጠቀመው ነው። ምክንያቱም ብዙ ጊዜ በቡና ምናምን ነበረ። ግን እስኪ አሁን እና እንደዚህ ሆኗል። ወይኔ በእናታችሁ ቀይ ሆኗል። ግን ፀጉሬን እዩት። አሁን ያለው ሰው እንደዚህ ቀይ ከሆነ ጥቁር እናቀባዋለሁ፣ ምንም ችግር የለውም። ግን እስኪ እኮ ብዙ ነው፣ መቤቴን ብዙ ነው። ፈጣሪ ይሁነኝ።
ፀጉሬ ከለሩ እንትን እንዳይልብኝ ማለት ነው። ለማንኛውም ትንሽ ላቆየውና ትንሽ ላቆየው፣ በሙቋ ስለሆነ ያቃጥላል። ይህንን ሂና ፊቴን አልኩኝ ፀጉሬን እቀባዋለሁ። ፀጉሬ አሁን ጥቁር ነው። ጥቁር ቀለም ተቀብቸው ነበረ፣ እንዲሁም ደግሞ ሂና ቀባ ነበረ። የዛሬው ግን የሚለው የማይነቃቅል፣ ፀጉርን ለመነቃቀር የሚያግዝ፣ ጠንከር የሚያደርግ ምናምን ነው የሚለው። እንግዲህ እስኪ ቀባዋለሁኝ፣ ግን ፈርቻለሁ። ፀጉርሽን ቀለሙን አይለቀውም ብለውኛል። በቅርቡ ደግሞ keratin እሰራዋለሁ። እስኪ ለማንኛውም እስኪ እና ፀጉሬ እኔ በጣም ነው የምወደው፣ በጣም ማለት እንደምወደው ግን አያድግም። እኔ የመጀመሪያ ጊዜ አረብ ሀገር ስመጣ ፀጉሬ ያድጋል ብዬ ነበር። እኔ ልለወጥ ፀጉሬ እንዲያድግልኝ ብዬ ያሰብኩት ማለት ነው። በቲቪ ምናምን ማስታወቂያ ሳይ ማለት ነው የአረብ ሀገር ፀጉር ምናምን፣ ወይኔ ኢትዮጵያ ማነው ከስደት ስሄድ በቃ ፀጉሬ እንደዚህ ነው የሚሆነው ነበረ። መጀመሪያ ደረጃ ግንባራችሁን ቫዝሊን ትቀቡታላችሁ ማለት ነው። ምክንያቱም ግንባራችሁን ከነካው ስለማይለቅ። Okay። ከዛ እጄን ግን እያቃጠለ ነው እናንተ፣ በስመ አብ በጣም ነው የቆረጥኩት። እንግዲህ ወደ አሰራሩ ወይም ደግሞ እንዴት እንደምቀባው አብረን ታዩኛላችሁ ማለት ነው። ያው እኔ ላስተምራችሁ ፈልጌ አይደለም፣ ያው ራሴ እንዴት እንደምቀባ። Okay። ይሄን አውልቀው መሰለኝ ድምጤ ላይ ይሰማ ይችላል። ብሉቱዝን okay። ወይኔ በነገራችን ላይ ሽታው ማለት ነው የሆነ የሀገራችን፣ ጌታ ይቅር ይበለኝ፣ ብቻ የሆነ ነገር ነገር ነው የሚለው። Oh my God. እንግዲህ ተያዘ።
ዛሬ ፀጉሬን ማየት ነው። ማርያምን ጨንቆኛል። እርግጠኛ ነኝ ወይ ቀይ ነው የሚሆነው። ምክንያቱም ፀጉርሽን color አይለቅም ብሎኛል ይሄ ውሸታ። እስኪ እናያለን እናያለን። ለአንድ ሰዓት ተብያለሁ። ፈጣሪ እሱ ይሁነኝ እንግዲህ። በሳምንት አንዴ ነው ተጠቀሙ የተባልኩት። ፀጉሬን ከለሩን ካለቀቀብኝ ምን ካላለብኝ በሳምንት እጠቀመዋለሁ። አይደለም አንዴ ሁለቴ እጠቀመዋለሁ። ካልሆነ ግን ከለሩን ከቀየረብኝ ግን ጉድ ነው ብቻ። እዚህ ጋር ደግሞ ቡናና ማር ለፊታችሁ በዚህ በሙቀት ፍሪጅ ውስጥ ቡናውንና ማሩን በደንብ አድርጋችሁ ትቀላቅሉትና ከዛ ፍሪጅ ውስጥ በማቆየት እንዴት እንደሚቀዘቅዝ። ስለዚህ ለዚህ የራሳችሁን በተፈጥሮ ነገር እንዴት እንደሚቀዘቅዝ። እናቶቻችን እንኳን ማለት ነው ሜካፕ ባይጠቀሙ ፊታቸውን በሳሙና ትጥብ፣ አይናቸውን ኩል። እኔ ግን ኩል አልወድም በተፈጥሮዬ፣ ማለቴ ይሄ ዘመናዊውን ማለት ነው። የእናቶቻችንን ግን እኳላለሁኝ ሀገር ቤት ሲሄድ ማለት ነው። ወይኔ ማርያም፣ ቡናና ማር ለፊት በጣም አሪፍ ነው። በተለይ ሙቀት ላይ ሰውነታችሁን መቀባት ትችላላችሁ፣ አንገታችሁን፣ ፊታችሁን ምናምን። በቃ እኔ ግን ያው ፊቴን ብቻ ነው ዛሬ ልቀባ የፈለኩት እንጂ ሰውነቴን እቀባለሁ። ቡናውም የተፈጥሮ ቡና ነው፣ ማሩም የተፈጥሮ ነው እና እንደዚህ አድርጌ አቆየዋለሁ ማለት ነው። ከዛ ደግሞ አሁን ጥፍሬ የነጭ ቀለም ነው፣ እሱን አስለቅቄ እቀባለሁኝ። አረባችሁ እንግዲህ ፀጉሬ ይሄንን መስሏል ስታጠበው። ግን ፀጉሬ ማነው ፀጉሬን ከለሩን ይቀይራል ብዬ ነበረ፣ አልቀየረብኝም። ትንሽ ያው ትንሽ ቃላ ብሏል ውስጥ ውስጡን ማለት ነው። ይሄን ይመስላል ፀጉሬ በጣም ፍፍት ያለ ይመስለኛል እና ሂና አሪፍ ነው ለፀጉር። እኔ ይሄ ፊቴ በጣም ተሰባብሮ ነበረ፣ ግን ሽንኩርት ውሃ እጠቀማለሁ፣ ሂና እጠቀማለሁ እንዳልኳችሁና በጣም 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 አሪፍ ነው። እና ሂና በተለይ ፀጉር ያፋፋል። በተለይ ይሄ original ኡ የታሸገ ሳይሆን እኔ የታሸገውን ብዙ ጊዜ ስጠቀም እፈራለሁ። ማለት ውስጡ ምን እንዳለው በሰረማላቅ የሆነ በቃ አለ አይደለ የሆነ እንትን የሚል ይመስለኛል የሆነ ፀጉር። ለማንኛውም ይሄን ይመስላል። እኔ ፀጉሬ እርዝመት የለውም፣ ግን ጤነኛ ነው ውስጡ። ሰው ባለው ነዋ።